የሉቃስ ወንጌል ነው ማለት ነው። የሉቃስ ወንጌል ምዕራፍ 24 ከቁጥር 44 ጀምሮ እስከ 53 ነው። እንዲህ አነበዋለሁ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። እስከዚያ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተጻፈልን እነሆ በነቢያት በመዝሙራት በኦሪት እነሆ ስለሱ መምጣት አስቀድሞ ተነግሮ ነበረ። እዚህ ላይ እንደምናየው እንግዲህ እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የስብከታችን ማዕከል ነው ማለት ነው። የቤተ ክርስቲያን ራስ ነው። እነሆ አስቀድሞ ለአዳም ቃል እንደገባለት በነቢያቱ እንዳስነገረ በመዝሙራቱ በትንቢታቱ እንዲሁ በታሪክ መጻሕፍት እንደ አጻፈ አምላካችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እነሆ በበረት ተወለደ። ከእናቱ ጋር የእናቱን ጡት እየጠባ እየታዘዘላት አደገ። በ30 ዓመቱ በዮርዳኖስ ባህር በእደ ዮሐንስ በዮሐንስ እጅ ተጠመቀ። ከዚያ ዞሮ 3 ዓመት ከ3 ወር እነሆ ወንጌልን አስተማረ። ድውያንን ፈወሰ፣ ዕውራንን አበራ፣ አንካሶቹን አረታ፣ ዲዳዎችን አናገረ፣ ደንቆሮችን እንዲሰሙ አደረገ፣ ሙታን አስነሳ፣ የተጨነቁትን፣ የታወኩትን፣ የተረበሹትን እነሆ ነፃ አወጣቸው። የአእምሮ ችግር የአእምሮ መቃወስ የነበረባቸውን ፍጹም ወደ አእምሯቸው መለሳቸው፣ ፈወሳቸው። ወንጌልን አስተማረ እና ቀኑ ሲደርስ ደግሞ ከዛ በፊት ከመድረሱም በፊት ስለሱ ይነግራቸው ነበር ለሐዋርያቱ። ክርስቶስ መከራ እንደሚቀበል የሰው ልጅ እያለ ይነግራቸው ነበረ። ስለራሱ መከራ እንደሚቀበል፣ እንደሚሰቃይ፣ በወገኖቹ ተላልፎ እንደሚሰጥ፣ በወገኖቹ እንደሚሰቀል፣ በወገኖቹ እንደሚሰቃይ፣ በወገኖቹ እንደሚገረፍ፣ በወገኖቹ እንደሚገደል፣ በወገኖቹ ወገኖቼ እነሆ ለሞት ተላልፎ እንደሚሰጥ አስቀድሞ ነግሯቸው ነበረ። እንደነገራቸው ወገኖቼ ይሁዳ ደቀ መዝሙሩ አሳልፎ ሰጠው። ሲፈውሳቸው የነበሩት ሳይቀሩ ከረሃብ እነሆ በረከትን አድርጎ በረከትን እንግዲህ ሁለት ዓሣ አምስት እንጀራን ባርኮ ነው አይደል የሰጣቸው? በጥብርያዶስ ባህር አብልቷቸዋል። ያ ሁሉ ሕዝብ ከሳሹ ነበረ። ስቅሎ ስቅሎ ይለው ነበረ። ስቀለው ስቀለው ይለው ነበረ። አስወግደው አስወግደው ይለው ነበረ። የፈወሳቸው ሳይቀሩ፣ ያዳናቸው ሳይቀሩ፣ ዘመዶቹ ሳይቀሩ ወገኖቼ እነሆ ከነቀያፋ ጋር ሆነው ከሮማውያን ወታደሮች ጋር ሆነው ስቀለው ስቀለው እያሉ እነሆ ለሞት ለመስቀል ሞት አበቁት። በርባንን ፍታልን፣ ኢየሱስን ግን ምን በልልን? ስቀልልን። ወንበዴውን፣ ነፍሰ ገዳዩን፣ ሰው በላውን ምን በልልን? ፍታልን፣ ልቀቅልን። ንጹሑን መምህራቸውን፣ አባታቸውን፣ አዳኛቸውን፣ ሕይወታቸውን ሊያድናቸው የመጣውን ራሱን አሳልፎ የሰጣላቸውን ምን በለው? ስቀለው ስቀለው አሉ። አስወግደው አስወግደው አሉ። እነሆ ሞተ፣ ተሰቀለ፣ ሞተ። በሦስተኛው ቀን ከሙታን ምን አለ? ተነሳ። የኛ ጌታ በሦስተኛው ቀን ከሙታን ተነሳ፣ እንደ ተናገረ ተነሳ። ከተነሳ በኋላ እነሆ በጊዜው እየተገለጠላቸው ይታያቸው ነበር። 40 ቀን ሙሉ እያስተማራቸው መጻሕፍትን እየገለጠላቸው አእምሯቸውንም ከፈተላቸው ነው የሚለው መጽሐፉ። አእምሯቸው ምን አለላቸው ይላል? ከፈተላቸው። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። እንግዲህ ከኦሪት ጀምሮ እስከ ራእይ ድረስ ስለ ኢየሱስ ክርስቶስ ነው የተጻፈው። ለዚያ ነው የወንጌሉ ማዕከል የመጽሐፍ ቅዱስ ማዕከል ኢየሱስ ክርስቶስ ነው የሚባለው። የስብከታችን ማዕከል ኢየሱስ ክርስቶስ ነው የሚባለው ለዛ ነው። በእኔ ነው የሚለው። ከኦሪቱ ከነቢያቱ ከመዝሙራቱ ሁሉ የተጻፈው ይፈጸማል እንዳልኳችሁ ብሎ እነሆ መጻሕፍትን ሁሉ ያስተውሉ ዘንድ አእምሯቸው ምን አለላቸው? ከፈተላቸው። እግዚአብሔር አእምሯችንን ይክፈትልን ወገኖች። እግዚአብሔር አእምሮን ካልከፈተ ከባድ ነው፣ ከባድ ነው፣ ከባድ ነው ወገኖች። እውነትን ለማስረዳት ለሰዎች ከባድ ነው። እውነትንም ደግሞ ለመቀበል ከባድ ነው። እግዚአብሔር አእምሮን ካልከፈተ፣ አእምሮን ካልከፈተ እግዚአብሔር እነሆ የእውቀት አይኖቻችንን የመንፈስ አይኖቻችንን የነፍስ አይኖቻችንን ካልከፈተ አይታየንም። እውነቱ አይታየንም። ትክክለኛው ነገር አይታየንም። የሚያድነው ነገር አይታየንም። ሕይወት የሚሆነን ነገር አይታየንም። ለዚያ ነው የሰቀሉት። ታውረው ነበር። ለዚያ ነው የሰቀሉት። አእምሯቸው ተዘግቶ ነበረ ወገኖቼ። አዎ፣ እና አእምሯችን እንዲከፈት መጸለይ አለብን። ጌታ ሆይ አእምሮዬን ክፈትልኝ እንበለው። አእምሮዬን ብሩህ አድርግልኝ እንበለው። መጻሕፍት የእግዚአብሔር ቃል እንዲሁ ወገኖቼ ከባድ ነው፣ በጣም ከባድ ነው። እሱ ማይተሙን ካልፈታልን፣ ቁልፉን ካልከፈተልን እሱ እጅግ ከባድ ነው። በስጋዊ እውቀት በስጋዊ አእምሮ ከተረጎምነው ገደል ነው የሚያስገባው። እና አእምሯቸውን ከፈተላቸው ይላል እግዚአብሔር ቃል። እሱ አእምሯቸውን ከፈተላቸው ከነቢያት ከኦሪት ጀምሮ እስከ ራእይ ያለውን ለሱ እንግዲህ ይህ ማለት ያኔ እንኳን እንደዚህ ራእዩ አልተጻፈም፣ ግን ከሱ ከኦሪት ጀምሮ እሱ እስከነበረበት የነበረውን ነገር ሁሉ ገለጠላቸው። ከዚያም በኋላ የሚመጣውን ሁሉ ገለጠላቸው ማለት ነው። ከዚያ ከቁጥር 45 46 ላይ ማለት ነው፣ ክርስቶስ መከራ ይቀበል ዘንድ በሦስተኛው ቀን ከሙታን ይነሳ ዘንድ በስሙም ንስሐ የኃጢአት ስርየትን ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። በጣም የሚገርም ነው ይሄ ቃል። እንግዲህ ያኔ ክርስቶስ ነግሯቸዋል። እስከ ዓለም ፍጻሜ ድረስ እንግዲህ ወንጌሉ ምን ይላል ማለት ነው? ይሰበካል። በጣም በሚገርም ሁኔታ ወንጌል እንደ አሁኑ ወቅት ተሰብኮ አያውቅም ማለት ይቻላል። አይደል እንዴ? በተለይ የኮሮና ቫይረስ ከመጣ በኋላ ኦንላይን ገብቶ የማያውቀው፣ ከኮምፒውተር ጋር ማይተዋወቀው፣ ከቴክኖሎጂ ጋር ማይተዋወቀው ሁሉ ተዋውቆ ቃሉን live እየተከታተለ፣ ቃሉን ቆይቶም ደግሞ የተቀረጸውን እያየ፣ ቃሉን ሁሉም እያዳመጠ፣ አገልጋዮችም በምልአት ደከመኝ ሰለቸኝ ሳይሉ እየሰበኩ ያሉበት ሰዓት ነው። በዓለም ላይ ወንጌል እንደዚህ ተሰብኮ ያውቃል ብዬ አላስብም። እጅግ ተሰብኳል ወንጌል። አሁን ከሰኞ እስከ እሑድ ድረስ በየቀኑ በየቦታውን ብትሄዱ ይሰበካል። ወንጌል በጣም ይሰበካል በተለያዩ ሃይማኖቶች። ይሁን እንጂ ቅዱስ ጳውሎስ እንደተናገረው ማለት ነው፣ ያም ይሰብካል፣ ያም ይሰብካል። ክርስቶስ ስለተሰበከ ግን እኔ ምን ብሎኛል አለ? ደስ ብሎኛል። ትልቁ ነገር እነሆ እሱ ተሰበከ። ስለዚህ አሁን በየአብያተ ክርስቲያናቱ ብትሄዱ እነሆ እንደዚህ ዝግ አገልግሎት ነው። ምዕመናን ብዙ የሚሳተፉበት አይደለም። ከ10 በላይ ሰው አታገኙም በየአብያተ ክርስቲያናቱ፣ በመንግስታት ክልክል ስለሆነ፣ እንደገና በ CDC ደግሞ የዚህ የ health organization ም እንትን ምንድን ነው የጤና በአማርኛ እና የዓለም ጤና ጥበቃም ስለከለከለ፣ ምክንያቱም ቫይረሱን ለመቆጣጠር የሚያስችለን በዚህ መንገድ ስለሚሆን ማለት ነው፣ እንዳይተላለፍ። ስለዚህ አማራጩ ያው እንደዚሁ ማስተላለፍ ነው። አሁን ምዕመናን እየተከታተላችሁ ነው። እንዲሁም ደግሞ ብዙ ካህናት፣ ብዙ ሰባኪያነ ወንጌል፣ ብዙ ዘማሪያን፣ ብዙ ሰባኪያን በየቦታው እነሆ እየሰበኩ ነው። በየቀኑ በየሰዓታቱ ማለት ነው። እና ወንጌል እነሆ ይሰበካል ተብሎ እንደተጻፈ ቀስ እያለ ወደ አሕዛብም ገብቷል። አሁን ወደ አሕዛብ፣ አሁን ወደ ኤዥያ እንኳን ብትሄዱ ጭራሽ እንግዲህ የአሕዛብ ሀገር ነው። እነሱ እንኳን የሚያመልኩትን እንደሚበሉትንም የሚመርጡ አይደሉም። አይደል እንዴ? ተመልከቱ። ነገር ግን አሁን ወንጌል በየቦታው እየተሰበከ፣ እንዳውም አሁን ሲያስቸግሩ የነበሩ ይገርማችኋል፣ እነሱ ናቸው። የዚህ በ news ላይ አይታችሁ ከሆነ በምልአት አሁን ኮሮና ቫይረስ ከመጣ በኋላ ዝማሬ ሲያደርጉ፣ አገልግሎት ሲፈጽሙ ብታዩቸው ጉድ ነው የምትሉት። ወንጌል ሲሰበክ ህዝቡ እልፍ አይላፍ ነው። ገረመኝ በጣም። እንግዲህ ለአሕዛብ ሁሉ እየደረሰ ነው። ምክንያቱም የመንግስቱ ወንጌል በዓለም ሁሉ ምን ይላል ብለዋል ጌታችን? ይሰበካል። አገር ቤት ብትሄዱ በየቦታው ይሰበካል። በየታክሲውም ስትገቡ ወንጌል ነው አይደል እንዴ? ቃሉ ጥቅሱን ታዩታላችሁ። የመጽሐፍ ቅዱስ ቃል ነው የምታዩት። በየአውቶቡሱ የመጽሐፍ ቅዱስ ቃል ነው የምታዩት። አሁን እየተሰበከ ነው ወንጌል። ወደድንም ጠላንም ወንጌል ይሰበካል። እየተሰበከ ነው። ገና ይሰበካል። የወንጌል ጠላቶች የሚያፍሩበት፣ የወንጌል ሰባኪዎች ደግሞ እነሆ ኮራ ብለው የሚሰብኩበት የሚያገለግሉበት ጊዜ ይኸው አሁን ነው። ሰይጣን አይተኛም። የወንጌልን ድምፅ ከማፈን ወደ ኋላ አይልም። ነገር ግን ይሰበካል። ወንጌሉ ይሰበካል። ገና ይሰበካል። ከዛ ዝቅ ብሎ ምንድን ነው ያላቸው? ከቁጥር ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ከኢየሩሳሌም ጀምሮ በአሕዛብ ሁሉ፣ በሕዝቦች ማለት ነው፣ ሁሉ ምን ይላል? ይሰበካል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። መጀመሪያ እናንተም ለዚህ ሁሉ ምስክሮቼ ናችሁ። ማቴዎስ ወንጌል ላይ ደግሞ ምዕራፍ 28 ምንድን ነው ያላቸው? ሂዱና ወንጌልን ለዓለም ሁሉ ምን በሉ? ስበኩ።
እያስተማራችኋቸው፣ እያጠመቃችኋቸው ደቀ መዛሙርቶቼ አድርጓቸው። አያችሁ፣ መጀመሪያ ማወቅ ነው። እግዚአብሔርን ማወቅ ያስፈልጋል መጀመሪያ። ከዚያ ማመን ያስፈልጋል። ከማመን በኋላ ደግሞ ምን ያስፈልጋል? መመስከር ያስፈልጋል። መመስከር ያስፈልጋል። እናምነዋለን፣ እናውቀዋለን። እግዚአብሔርን በእግዚአብሔርነቱ እናውቀዋለን። እግዚአብሔር እንደሆነ እናውቀዋለን። ፈጣሪ እንደሆነ እናውቀዋለን። ኃያል እንደሆነ እናውቀዋለን። እነሆ ሁሉን በሁሉ የጠቀለለ ጌታ እንደሆነ እናውቀዋለን። ያለ እርሱ ምንም የሚሆን፣ ምንም የሆነ፣ ምንም የሚፈጸም ነገር እንደሌለ እናውቃለን። እሱ እግዚአብሔር እነሆ ዓለምን የዘረጋ፣ ሰማያትን ያለ ምሰሶ ምድርን ያለ ዋልታ የዘረጋ እንደሆነ እናውቃለን። እነሆ እግዚአብሔር አብ ልጁን ወደዚህ ምድር ልኮ እንዲሁ እንደወደደን፣ እነሆ ልጁ ወልድም ደሙን አፍሶ ስጋውን ቆርሶ እንደሰጠን፣ መስቀል ላይ ሞቶ እንዳዳነን እናምናለን። ጌታ እግዚአብሔር መንፈስ ቅዱስ እነሆ ሕይወታችን፣ አባታችን፣ መምህራችን፣ በመንፈሱ የሚቃኘን፣ የሚመራን፣ የሚያስተምረን፣ የሚገሰን፣ የሚወቅሰን፣ እነሆ ለክብሩ የሚያበቃን መንገድ የሚሰጠን እሱ እንደሆነ እናምናለን። እሱን ካወቅነው በኋላ እነሆ ደግሞ ፍጹም እናምነዋለን። አያችሁ፣ እናምነዋለን። ካመንነው በኋላ ደግሞ ስላመንበት ነገር የመመስከር ምን አለብን? ግዴታ አለብን። በእኔና፣ አዎ፣ በእኔ የሚያፍረውን በአባቴ እና በመላእክቱ ፊት ምን እልበታለሁ ነው የሚለው፣ አፍርበታለሁ። አዎ፣ ስለ እኔ ደግሞ የሚመሰክረውን በአባቴ በመላእክቱ ፊት እመሰክርለታለሁ። ይሄ ነው ቃሉ። የመመስከር መንፈሳዊ ግዴታ አለብን። የተማርነውን ለልጆቻችን፣ የተማርነውን ለጓደኞቻችን፣ የተማርነውን ለዘመዶቻችን፣ የተማርነውን ለስራ ባልደረቦቻችን፣ የተማርነውን እነሆ ለቻልነው ሁሉ መመስከር፣ ማወቅ፣ ማሳወቅ ያስፈልጋል ማለት ነው። ምስክሮቹ እንሁን፣ ምስክሮቹ እንሁን። ከዚያ በኋላ የሰጣቸው ትእዛዝ ምንድን ነው? ኃይልን እስክትለብሱ ድረስ፣ መንፈስ ቅዱስን እስክትቀበሉ ድረስ ከኢየሩሳሌም እንዳትሉ እንዳትወጡ አላቸው። መንፈስ ቅዱስን እንግዲህ ስለ መንፈስ ቅዱስ የሚቀጥሉት መምህራን ያስተምሯችኋል። ምክንያቱም ጰራቅሊጦስ ስለሆነ ሰፋ አድርገው ያስተምሯችኋል። ዛሬ ዕርገት ስለሆነ በዚያ ዙሪያ ነው እንትን የምንለው። አዎ። ከዚያ የዮሐንስ ወንጌል ምዕራፍ 14 ላይ ደግሞ አንድ የተናገረው ቃል አለ። ባነበው ደስ ይለኛል። ክርስቶስ የገባላቸው ቃል መስክሩ አላቸው። ምስክር እንድንሆን ማለት ነው፣ እንድንመሰክር ነው። መንፈሱን እንደሚሰጠን ቃል ገብቶልናል። እነሆ ለሐዋርያቱ ሰጥቷል። አሁንም ደግሞ መንፈስ ቅዱስ ይሰራል፣ ይሰጣል ማለት ነው። እንዲሁ ደግሞ ከኛ ደግሞ የሚጠበቀው እሱ ደግሞ ለእኛ መጀመሪያ ቃል የገባው ነገር አለ ማለት ነው። ዮሐንስ 14 ላይ እሺ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ይሄ ደግሞ ትልቅ የገባልን ቃል ኪዳን ነው። አሁን እኔ ልባችሁ አይታወክ። ሐዋርያት መጀመሪያ ልባቸው ተሸብሮ፣ ልባቸው ታውኮ፣ ልባቸው ተረብሾ፣ ልባቸው በተለያየ መንገድ ወገኖች አዝኖ ነበረ። ነገር ግን ክርስቶስ ልባቸውን አየ፣ ልባቸውን አወቀ። አትዘኑ አላቸው፣ ልባችሁ አይታወክ አላቸው። እኔ የምሄደው ቦታ ላዘጋጅላችሁ ነው። ስሙ የተመሰገነ ይሁን ወገኖች። እኛ የተፈጠርነው ለዚች ትንሽ ዕድሜ አይደለም። ዘላለማዊው ጌታ፣ ዘላለማዊው አምላክ፣ ዘላለማዊው ፈጣሪ፣ ዘላለማዊው አባት፣ ዘላለማዊው አዳኝ እግዚአብሔር እኔና እናንተን የፈጠረን ለዚች ለትንሽ ዕድሜ፣ ለምድራዊው ዕድሜ፣ ለምድራዊው ለጠፊው ዓለም አይደለም። የፈጠረን ለዘላለም ክብር፣ የፈጠረን ለዘላለም ደስታ፣ የፈጠረን ለዘላለም ሕይወት፣ የፈጠረን ለመንግስተ ሰማያት ኑሮ፣ የፈጠረን እነሆ እሱ በሚያስተዳድረው መንግስተ ሰማያት ኢየሩሳሌም ሰማያዊት በክብር ሊያኖረን የፈጠረን። አዎ፣ የመጣው የእኛን በደል የእኛን ኃጢአት ለመሸከም ለማስወገድ እኛን ለማዳን መጣ። ካዳነን በኋላ ደግሞ እነሆ ይወስደናል፣ ይወስደናል። የእሱ የሆኑትን ወደ እሱ ምን ይላል ነው ተብሎ የተጻፈው? ይስባል። አያችሁ፣ ይስባል። ስለዚህ ቦታ ያዘጋጅልን ዘንድ የኛ ጌታ አረገ፣ በኃይል አረገ። የኛ ጌታ እነሆ ወደ ሰማይ ከፍ ከፍ አለ። አዎ፣ የመሬት ስበት ሳያግደው፣ earth of gravity የምትሉት የሚባለው ሳያግደው ወደ ሰማይ አረገ። በስልጣን በራሱ ስልጣን አረገ። ከፍ ከፍ አለ የኛ ጌታ ቦታ ሊያዘጋጅልን። ከዛ እንዲያውም ዝቅ ብሎ ምንድን ነው የሚለው? ሰላምን እሰጣችኋለሁ፣ እኔ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። ከቁጥር 18 ላይ እዚሁ እንትን ላይ ከቁጥር 18 ላይ ወላጆች እንደሌላቸው ልጆች ምን አልላችሁም አልተዋችሁም ይላል። ወላጆች እስኪ ቃል ድገሙት። ወላጆች እንደሌላቸው ልጆች አልተዋችሁም። አዎ አያችሁ፣ አልተዋችሁም፣ አይተወንም። እሱ እግዚአብሔር ነው፣ ቃሉን አያጥፍም። እሱ እግዚአብሔር ነው፣ ኃያል ነው፣ አይለወጥም። እሱ እግዚአብሔር ነው፣ የሚሳነው ነገር የለም። እሱ እግዚአብሔር ነው፣ ፍቅር ነው። ወገኖቼ ቦታ ሊያዘጋጅልን ሄዷል። ሰላም ወደ ሆነው የዘላለም ሰላም ወደ ሆነው የዘላለም ሐሴት ወደ ሆነው የዘላለም ደስታ ወደ ሆነው የዘላለም ዝማሬ ወደ ሆነው እነሆ ልዩ መዓዛ፣ ልዩ ጣዕም፣ ልዩ ሰላም፣ ልዩ ዝማሬ፣ ልዩ ዕጣን፣ ልዩ ሕይወት ወዳለበት የዘላለም ሕይወት እነሆ ይወስደናል። ጭንቀት ወደሌለበት፣ ሁከት ወደሌለበት፣ ጦርነት ወደሌለበት፣ መካሰስ ወደሌለበት፣ በሽታ ወደሌለበት፣ ሕማም ወደሌለበት፣ ቸነፈር ወደሌለበት፣ ረሃብ ወደሌለበት ወገኖቼ የዘላለም ሰላም፣ የዘላለም ፍቅር እሱ ወደሚያስተዳድረው የዘላለም ሕይወት ሊያዘጋጅልን ሄደ። ደግሞ ይመጣል። የሐዋርያት ሥራ ቅድም ከተነበበው የሐዋርያት ሥራ በካህኑ ከተነበበው ማለት ነው። የሐዋርያት ሥራ ላይ ምዕራፍ 1 ከቁጥር 11 ላይ አነበዋለሁ። የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አያችሁ፣ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንዲሁ ምን ይላል? ይመጣል። የኛ ጌታ ይመጣል በክብር። አዎ ይመጣል። ልጆቹን ሊወስደን ይመጣል። የሱ የሆኑትን ሊወስድ ይመጣል በክብር። ቦታ ሊያዘጋጅልን ሄዷል። እንደገና ወደ ክብር ደግሞ ሊወስደን ደግሞ ገና ይመጣል። እመጣለሁ ብሏል። ይመጣል። የወጉት ሁሉ ምን ይሉታል ነው የሚለው? ያዩታል። ያኔ የሰቀሉት ያዩታል። ያሳደዱት ያዩታል። አዎ ደቀ መዛሙርትንም ያሳደዱት ራሱ ያዩታል።
የሐሰት ነቢያት ያኔ ያዩታል። የሐሰት ፈዋሽ ነን የሚሉ ሰዎች ሁሉ ያዩታል። ክፉዎቹም ራሱ ያዩታል። ያኔ እነሱን በምን እንደሚያያቸው ተጽፏል መጽሐፉ። እናንተ ርጉማን ከእኔ ምን በሉ ነው የሚለው፣ ሂዱ። ብሩካኑን ደግሞ የእሱ የሆኑትን ደግሞ እናንተ ብሩካን ወደ እኔ ምን በሉ? አዎ፣ የተዘጋጀላችሁን የዘላለም ሕይወት የዘላለም መንግስት ውረሱ ይላቸዋል። አያችሁ፣ ይመጣል፣ ይመጣል የኛ ጌታ። እነሆ ጸንተን እንጠብቀው፣ እየጸለይን እንጠብቀው፣ ቅዱስ ቃሉን እየተማርን እንጠብቀው፣ እየዘመርን እንጠብቀው፣ እያመሰገንን እንጠብቀው። ወገኖቼ ጌታ ሆይ እኔ አንተ ነኝ እያልነው እንጠብቀው። አልለቅህም፣ አልተውህም የሚል ቃል አለ። ኢሳይያስ ደግሞ ምዕራፍ 41 ላይ ከቁጥር 2 አካባቢ፣ ምዕራፍ 42 ከቁጥር 1 2 አካባቢ ምንድን ነው? አንተ የኔ ነህ፣ አንተ የእኔ ነህ ነው የሚለው። እኛ የጌታ ነን ወገኖች፣ እኛ የእግዚአብሔር ነን። ስለዚህ እሱ ቦታ ሊያዘጋጅልን አረገ፣ በክብር አረገ። እግዚአብሔር ነውና በክብር አረገ። አምላካችን ከእርገቱ ረድኤት በረከት እንዲያሳትፈን የእሱ ቅዱስ ፈቃድ ይሁንልን። የተማርነውን በልቦናችን ያሳድርብን። አምላካችን በጸጋው በምሕረቱ ስለጎበኘን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።